አውላላ ላይ የሰፈረው የመከላከያ ሰራዊት አባላት ከግለሰብ ብር መዝረፋቸው ተሰማ። ፋኖን በአጭር ጊዜ ውስጥ ለማጥፋት አቅዶ ዘመቻ የከፈተው ብልጽግና እንዳልተሳካለት ተነገረ። ሱዳን ኢጋድ በኡጋንዳ ሊያካሂደው ባቀደው ስብሰባ እንደማትገኝ አሳወቀች። የእንግሊዝ የንግድ መርከብ ከአሰብ ቅርብ ርቀት ላይ የጥቃት ሙከራ እንደደረሰበት ተነገረ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በመተማ ወረዳ አውላላ ላይ የሰፈረው የመከላከያ ሰራዊት አባላት ከግለሰብ ብር መዝረፋቸው ተሰማ። ጥር 5 ቀን 2016 ዓ.ም ከጭልጋ ወደ መቃ በመኪና የተላከውን የግለሰብ 150 ሺህ ብር ህገወጥ ገንዘብ ነው በሚል የቀሙት መተማ ወረዳ አውላላ የሰፈረው መከላከያ ሰራዊት አባላት ከብዙ ውጣ ውረድ በኋላ 100 ሺህ ብር ብቻ ለባለቤቱ መመለሳቸው ተሰምቷል። የመቃ ከተማ ነጋዴ የሆኑት አቶ ደሴ ነጋ ለሚያካሂዱት የሰሊጥ ንግድ በቂ ገንዘብ ከገንዳዋ ንግድ ባንክ ቅርንጫፍ ማውጣት ስላልቻሉ አይከል የምትኖረው ልጃቸው 150 ሺህ ብር ከአይከል ቅርንጫፍ ንግድ ባንክ አውጥታ በሚታወቅ መኪና በተለመደው አኳኋን ለአባቷ ብትልክም ብሩን የያዘው መኪና አውላላ ኬላ ላይ ሲደርስ በወቅቱ ጥበቃውን ሲያስተባብር የነበረው መቶ አለቃ ሰለሞን ህገወጥ ብር ነው በሚል ከሹፌሩና ረዳቱ ላይ ወከባ በመፍጠር ገንዘቡ መቀማቱ ታውቋል። የብሩ ባለቤት የሆኑት አቶ ደሴ ነጋ ህጋዊ ሰነዳቸውን ይዘው ቦታው ድረስ በመሄድ ገንዘቡ የራሳቸው ህጋዊ ንብረት መሆኑን አስረድተው ስጡኝ ቢሉም አንድ ቀን አስረዋቸው ካደሩ በኋላ 100 ሺህ ብር ብቻ ሰጥተው እንደሰደዷቸው እንዲህ ሲሉ ተናግረዋል።
እንግዲህ ባንክ የኛ መቃ ባንክ የለንም፣ ሼሪ ነው መንገዱን እየፈራን በሞባይል ባንክ ጭልጋ ላኩ ለልጆች። ከዛ ልኬ ብር አውጥተው በመኪና ላኩልኝ። 150 ሺህ ናት ብሪቱ፣ 300 ብር ለመንቱ ሰጥተዋል ለሹፌሩ። ከዛ ሲፈተሽ ይሄ ብር ከገኘ ይሄ ብር እንዴት ነው? አይ ለአባቷ አንዲት ልጅ ናትኝ ፈቃድ ያለው ነው። ይሄን ብር ስጥ ብላ የሰጠችኝ ልጅቱ ናት እና ባለሀብቱ እዚህ ይመጣል፣ ስልክ ልስጣችሁ ደውሉ ይምጣ አለ። ደወሉልኝ። እኔ ሄድኩ፣ ፈጥኜ ሄድኩኝ። ሲሄድ ይሄን ብር ወስደው መጋዘን አግብተውታል። እንደ ህግ ሳይቆጥሩት ዝም ብለው ወስደው አግብተው ኋላ አዎ የአኩሸራው ቀበሌ አብሮና ተብሎ መጥቶ ነበር። እንግዲህ ይሄ ብር ይጣራ፣ ሰውየው ከእኛ ጋር ይደር። ሰውየው ያመጣው ሰውዬ ሹፌሩና የላከች ሰትቦ ይምጡ፣ አንተ ከኛ ጋር ታድራለህ አሉ። አደርኩኝ። ልጅቱ ማልዳ መኪናውንና ሹፌሩና ረዳቱን ይዘው መጣች። ተኩል መጣና እንዴት ነው አሉ ጠየቁትኝ። አይ ብሩ 3000 ማነው 250 ሺህ ነው። 300 ቢቀነስም 300 ብር የተቀነሰው እኔ አውቄ ነው ያመጣሁት። የዛን ጊዜ ግን ይሄን ብር ስትወስዱት በጥፊና በእርግጫ እየመታችሁ አቅጣጫችን አሳጣችሁና በጥይት ነው ጭንቅላት ላይ መታ የፋኖ ብር ነው ያመጣኸው ብላችሁ ታንበረብሩና ጭራሽ ካምፕ ይዛችሁ ትሄዳችሁ ብሩን ወሰዳችሁ ተወሰዳችሁ። እዛው ላይ መቁጠር ነበራችሁ። እንደ ህግ ቆጥራችሁ መረከብ ትታችሁ ስንት ነው የምትሉን እናንተ የማትቆጥሩት በፊት የሰው ብር የነጋዴ ብር ነው ብለን አሳውቀናችኋል። የመጣውም ነጋዴ ነው። ይኸው አካውንቱን ይዞ እንትኑን ፍቃዱ ይዞ የመጣ እና እናንተ ናችሁ። ይሄ ብርም የዛን ጊዜው አይደለም ያን አሳድረው አሉት። ትክክል ነህ አለው። እዛ ያለው መከላከያ በብር አቀማመጡ ትክክል ነህ፣ ይሄ ብር አይደለም ከመኪና ያወረድነው ብርና ይሄ አይደለም ብሎ 100 ሽማ ያቺ 100 ሽማም ብቻ ነው። አዎ ያቺ ቀድሳ ያስቀሯትን ነው እንጂ ያንንማ ሰጥተውኛል።
በወቅቱ ብሩን ከመኪና አውርዶ የተረከበው መቶ አለቃ ሰለሞን ገንዘቡ ለባለቤቱ ሊመለስ ሲመጣ ብሩ ከመኪና ስናወርደው ፔስታል ሙሉ ነበር፣ አሁን የመጣው ግን ቀንሷል በሚል ገንዘቡን አስቀምጠው ከነበሩ የመከላከያ ሰራዊት አባላት ጋር መጨቃጨቁ ተሰምቷል።
አሁን ከዚህ ላይ ይህን ብር ሌሎች መከላከያዎች መጡና ይሄ የቅድሙ ብር አይደለም፣ የቅድሙ ብር ፌስታሉ የሞላ የተወጠረ ነው። ይሄ ብር መቼ አነስተኛ ብር ነው የመጣ ብለው እነሱ በእነሱ ተገታተሩ። አዚህ ላይ ራሳቸው ተወያዩ ተወያዩ። ያው እኛን በዚህ ምክንያት ለቀቁን ነው። መፍትሄ አልባ ብሩ ቀረ፣ እኛን ለቀቁን ነው።
ዜጎቹን በአካባቢው ከሚንቀሳቀሰው ጽንፈኛ የአማራ ታጣቂ እገታና ዝርፊያ ለመጠበቅ አውላላ ላይ የሰፈረው የ98ኛ ክፍለ ጦር አንድ አካል የሆነው የመከላከያ ሰራዊት አዛዦችና ኃላፊዎች የተፈጠረውን ዝርፊያ በአግባቡ አጣርተው የግለሰቡን ገንዘብ ከመመለስ ይልቅ የያዝከውን ይዘህ ሂድ ማለታቸው ፍጹም የመከላከያ ሰራዊቱን ስምና ዝና የሚያጎድፍ ውንብድና ነው ተብሏል። የገንዘቡ ባለቤት አቶ ነጋ ደሴ በወቅቱ ለሕይወታቸው ሰግተው ስለነበር የተሰጣቸውን 100,000 ብር ብቻ ተቀብለው ወደ መቃ ከመመለስ ውጪ ሌላ ምርጫ እንዳልነበራቸው ለጃኖ ቅማንት ሚዲያ ተናግረዋል።
ከዛ በማጭበርበር የዋልኩትኝ በጭንቅላቴ ያውም ለሕይወቴ ሰግቼ ለብሩ አዘንም አልዋልኩም።
በአካባቢው የተሰማራውን የመከላከያ ሰራዊት የሚመሩት ኃላፊዎች ጉዳዩን በአስቸኳይ አጣርተው የተዘረፈውን ገንዘብ ለባለቤቱ እንዲመልሱና ድርጊቱን በፈጸሙ የመከላከያ ሰራዊት አባላት ላይ ተገቢውን እርምጃ እንዲወስዱ የመቃ ቀበሌ ማህበረሰብ በአጽንኦት ጠይቋል። በቀጠናው የተሰማራው የመከላከያ ሰራዊት በተደጋጋሚ የአርሶ አደሮችን ሕጋዊ መሳሪያ እያስወረደ ለአማራ ጽንፈኛ ካድሬዎች ሲያስረክብ መቆየቱን አስመልክቶ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደነበር አይዘነጋም። በአማራ ክልል ፋኖን በአጭር ጊዜ ለማጥፋት ዘመቻ የከፈተው ብልጽግና እንዳልተሳካለት ተነገረ። ይህን ኃይል ለማጥፋት ትልቅ እንቅፋት የሆነው የአማራ ብልጽግና ውስጥ ያለው ጽንፈኛ የፋኖ መረጃ አቀባይ አመራር ነው ተብሏል። በመከላከያ ሰራዊቱ ዘመቻ ብቻ የአማራን ክልል ሙሉ በሙሉ መቆጣጠር ያቃተው የአብይ አህመድ መንግስት የአማራ ብልጽግና የራሱን የጸጥታ ኃይል አደራጅቶ ስልጣኑን እንዲያስጠብቅና ቀጠናውን በበላይነት እንዲያስተዳድር ኃላፊነት እንደሰጠውም የውስጥ ምንጮች ጠቁመዋል። የአማራ ብልጽግናም በአብይ የተሰጠውን ተልዕኮ ለመፈጸም በምህረት የገቡ የፋኖ ታጣቂዎችን ጨምሮ ለተበታተነው የድሮው ልዩ ኃይል አባላት ጥሪ አቅርቧል። የክልሉን ብልጽግና ጥሪ ተቀብለው ወደ ስልጠና ማዕከላት የገቡት የድሮው ልዩ ኃይል አባላትና በርካታ ስራ አጥ ወጣቶች መኖራቸውም ታውቋል። በክልሉ ይህንን ስራ አስቀድሞ የጀመረው የሰሜን ሸዋ ዞን ብልጽግና በረኸት በተባለው ወረዳ በርካታ ሚሊሻዎችን አሰልጥኖ ያስመረቀ ሲሆን፣ በተመሳሳይ የሰሜን ወሎ ዞን ትላንት ጥር 6 ቀን 2016 ዓ.ም ከ200 በላይ የቀድሞ ልዩ ኃይል አባላትን ሰብስቦ በማሰልጠን ወደ ስራ ሊያስገባ መሆኑን መዘገባችን ይታወሳል። የብልጽግና መንግስት በመደበኛ ጦሩ ማጥፋት ያልቻለውን የፋኖ ታጣቂ እሾህን በሾህ በሚለው መርህ እርስ በርሱ ለማጠፋፋት አቅዶ እየሰራ ነው ቢባልም፣ ይህ ህልሙ እውን እንዳይሆን የነደሳለኝ ጣሰው ጽንፈኛ ቡድን ትልቅ ተግዳሮት እንደሆነበት በተደጋጋሚ ሲነገር ቆይቷል። በተያያዘ ዜና የደብረ ማርቆስ ከተማ ኮማንድ ፖስት በአካባቢው ወቅታዊ ሁኔታ ግምገማ ማካሄዱን የገለጸ ሲሆን፣ በመድረኩም የምስራቅ እዝ አዛዥ እና የጎጃም ቀጠና ኮማንድ ፖስት ሰብሳቢ ሌተና ጄኔራል ሞሐመድ ተሰማ መገኘታቸው ታውቋል። የፋኖ ታጣቂ አሁን ባለው ሁኔታ ከጎንደር፣ ከወሎና ከሸዋ በተለየ መልኩ በጎጃም ምድር በስፋት እየተንቀሳቀሰ ሲሆን፣ ብልጽግናን ይደግፋሉ ያላቸውን አርሶ አደሮችን ጨምሮ በርካታ የክልሉን የጸጥታ ኃይል አባላትና የብልጽግና ካድሬዎችን ደፈጣ እየጣለ እየገደላቸው መሆኑ በተደጋጋሚ መረጃ ይወጣል። ብልጽግናም ሰው አልባ ድሮኖችን ጨምሮ በርካታ ከባድ የጦር መሳሪያዎችን በመጠቀም በጎጃም ምድር እርምጃ እየወሰደ ሲሆን፣ ሰላማዊ ዜጎችን ገደለና መሰረተ ልማቶችን አወደመ ከሚል የሚዲያ ትችት ውጪ እስካሁን ያመጣው አንዳች ለውጥ የለም። ኮማንድ ፖስቱ ዛሬ ጥር 7 ቀን 2016 ዓ.ም ባደረገው ግምገማ ጎጃም ላይ ያለው የሰላም ማስከበር ስራ እንደከበደ መሆኑ ታውቋል። ሱዳን ኢጋድ በኡጋንዳ በመጪው ሐሙስ ሊያካሂደው ባቀደው ስብሰባ እንደማትገኝ አሳወቀች። ኢጋድ በሱዳን የውስጥ ጉዳይ ገብቶ መፈትፈት ጀምሯል ያለችው ሱዳን ዛሬ በውጭ ጉዳይ ሚኒስትሯ በኩል ባወጣቸው መግለጫ ኢጋድ የጠራውን ስብሰባ በሁለት ምክንያቶች እንደማትቀበለው ገልጻለች። ባለቤቱን ካልናቁ አጥሩን አይነቀንቁ በሚል ቁጣ ያዘለው የሱዳን የውጭ ጉዳይ ሚኒስቴር መግለጫ ኢጋድ የሱዳንን መንግስት ቀድሞ ሳያሳውቅ ባልተጠበቀ ሁኔታ የሀገራችን የውስጥ ጉዳይ አጀንዳ ማድረጉ ሳይበቃው የአማጺውን መሪ ጄኔራል ዳጋሎንን በካምፓላው ስብሰባ ጋብዟል ሲል ውድቅ አድርጎታል። የኢጋድ ድርጊት የሱዳንን ሉዓላዊነት የጣሰና የኢጋድን ቻርተር የተላለፈ ከመሆኑም በላይ ቀጠናዊና ዓለም አቀፋዊ ድርጅቶች የሚመሩባቸውን ደንቦች የተላለፈ ነው ስትል ሱዳን ተችታለች።
የካምፓላው የኢጋድ ስብሰባ የመሪዎች ስብሰባ ሆኖ እያለ በስብሰባው ላይ የፈጥኖ ደራሽ ኃይሉ መሪ ጄኔራል ዳጋሎን እንዲሳተፍ መጋበዝ ትልቅ ንቀት ነው ስትል ሱዳን ተቃውማለች። የምስራቅ አፍሪካው ቀጠናዊ የትብብር ድርጅት ኢጋድ የሱዳን ጦር አዛዡን ጄኔራል አልቡርሃንንና የፈጥኖ ደራሹ መሪ ጄኔራል ዳጋሎን ለማሸማገልና ሁለቱ ወገኖች የተስማሙባቸውን ስብሰባዎች ለማካሄድ ጥያቄ ማቅረቡ ይታወሳል። አንዳንድ የዘርፉ ፖለቲከኞች ሱዳን በመጪው ጥር 9 ቀን 2016 ዓ.ም በኡጋንዳ ካምፓላ የሚደረገውን የኢጋድ ስብሰባ ላለመሳተፍ የወሰነችው የኢጋዱ ዋና ጸሐፊ ዶክተር ወርቅነህ ገበየሁም ሆነ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ለጄኔራል ዳጋሎ የተለየ ውዴታ አላቸው ብላ በማመኗ ነው ሲሉ ገልጸዋል። ለዚህ የሱዳን ጥርጣሬ በር የከፈተው ከሳምንታት በፊት የአማጺው መሪ ጄኔራል ዳጋሎ ወደ አዲስ አበባ ባቀኑበት ወቅት ጠቅላይ ሚኒስትር አብይ አህመድና ባለስልጣናቱ ያደረጉለት ደማቅ አቀባበል ነው ተብሏል። አብይ አህመድ በሱዳን መንግስት ላይ በሁለት ነገሮች ቂም ቋጥሮ አሁን በተራው ለመበቀል እየሰራ ነው የሚሉ ፖለቲከኞች ጄኔራል አልቡርሃን በትግራይ ጦርነት ወቅት ከህወሓት ጎን ተሰልፏል፣ ለዛም ነው ሀገሪቱ የእርስ በርስ ጦርነት ላይ በነበረችበት ወቅት የአልፋሽጋ ግዛትን የወረረው የሚል አቋም እንዳለው ገልጿል። የዲፕሎማሲ ጉልበቱ የሟሸሸበት የብልጽግና መንግስት ከሀገር ውስጥ እስከ ዓለም አቀፍ ያሉ የፖለቲካ ግንኙነቶችን በሴራና ሻጥር ለማስኬድ ከመጣር በስተቀር በመርህ የተመሰረተ ፖለቲካን ማራመድ ባለመቻሉ ከሱዳን፣ ከኤርትራ፣ ከጅቡቲና ከሶማሊያ መንግስታት ጋር ውጥረት ወደ ነገሰበት ግንኙነት መግባቱ ተሰምቷል። የሴራ ፖለቲካ ኢትዮጵያና ቀጠናውን ከመበጥበጥ ባሻገር ለማንም አይጠቅምም የሚሉ ወገኖች የብልጽግና መንግስት በመርህ ላይ የተመሰረቱ ዓለም አቀፍ ግንኙነቶችን በመዘርጋት ከአክሳሪ መንገዱ ቢመለስ መልካም ነው ብለዋል። የእንግሊዝ የንግድ መርከብ ከአሰብ በቅርብ ርቀት ላይ የጥቃት ሙከራ እንደደረሰበት ተነገረ። ድርጊቱ የተፈጸመው ከአሰብ ከተማ በስተ ሰሜን ምዕራብ በግምት 2 ኪሎ ሜትር ርቀት ላይ እንደሆነ የገለጹት የዜና ምንጮች የንግድ መርከቡን ለማጥቃት ሲዞር የነበረው ጀልባ በተተኮሰበት የማስጠንቀቂያ ተኩስ መሸሸቱና መርከቡ ጉዞውን በሰላም መቀጠሉን ገልጸዋል። በቀይ ባህር ላይ እንዲህ አይነት የጥቃት እንቅስቃሴዎች የተጀመሩት የእስራኤልን ወደ ጋዛ መግባት ተከትሎ ነው የሚሉት የመረጃ ምንጮች በኢራን የሚደገፈውን የየመኑን ሀውቲ ሚሊሻ ተጠያቂ አድርገዋል። የሀውቲ ሚሊሻ ቡድን ወታደራዊ ቃል አቀባይ ያህያ ሳሬ ትላንት በሰጠው መግለጫ የሀውቲ ባህር ኃይል በኤደን ባህረ ሰላጤ አካባቢ በሚንቀሳቀሱ የአሜሪካና አጋሮቿ መርከቦች ላይ ጥቃት እንደሚፈጽም አሳውቆ ነበር። ሳሪ በመግለጫው በጋዛ ላይ የሚደረገው የማናለብኝነት እርምጃ እስከሚቆም ድረስ በአሜሪካና በእንግሊዝ መርከቦች ላይ ጥቃቱ እንደሚቀጥል ገልጿል። ይህን የሀውቲን ጥቃት በመስጋት በርካታ የቀይ ባህር መርከብ ንግድ መስመሮች ስራቸውን ለጊዜው አቋርጠው አቅጣጫቸውን በመቀየር በደቡብ አፍሪካ በኩል መዞርን መርጠዋል ተብሏል። እስራኤልና አሜሪካን በሐማስ በኩል ስትገዳደር የቆየችው ኢራን በየመኑ ሀውቲ ቡድን በኩል እርምጃዋን መቀጠሏ የኤደን ባህረ ሰላጤ ቀጠናን ወደ ከፋ ቀውስ ይከተዋል የሚል ስጋት እየተበራከተ መጥቷል። የአሜሪካ መንግስት ባለስልጣናት በሰጡት መግለጫ ባሳለፍነው ሳምንት ኢራን የሀውቲ አማጺ ቡድንን ለመርዳት የላከችው መሳሪያ በሌሊት ቀይ ባህር ላይ መያዟን አሳውቃለች። የኢራን ጦር መሳሪያ ለሀውቲ የተላከው አማጺ ቡድኑ በቀይ ባህር ላይ የሚያደርጋቸውን ጥቃቶች አጠናክሮ ለማስቀጠል ያለመ ነበር ተብሏል። የየመንን የቀይ ባህር ድንበር ሙሉ በሙሉ የተቆጣጠረው የሀውቲው አማጺ ቡድን ከባለፈው ኅዳር ጀምሮ ከእስራኤል ጋር ግንኙነት አላቸው በተባሉና በቀይ ባህር መስመር በሚያልፉ የንግድ መርከቦች ላይ ጥቃት መጀመሩ እየተነገረ ይገኛል። ይህን ተከትሎ የአሜሪካና እንግሊዝ ጥምር የቅኝት ወታደራዊ ኃይል ባሳለፍነው ሳምንት በተመረጡ የሀውቲ ኢላማዎች ላይ ትኩረት አድርገው በርካታ ጥቃቶችን የፈጸሙ ሲሆን የተወሰዱ ጥቃቶች የሀውቲን አቅም ማሟሸሻቸውንና ሚሳይሎችን የማስወንጨፍና ድሮኖችን የማንቀሳቀስ አቅሙም እንደተመናመነ የአሜሪካ ባለስልጣናት ገልጸዋል። የአሜሪካ ወታደራዊ ምንጮች እንደገለጹት ከሆነ ትላንት ሰኞ አማጺ ቡድኑ በአሜሪካ የዕቃ ማጓጓዣ መርከብ ላይ የባለስቲክ ሚሳይል የተኮሰ ቢሆንም ያደረሰው እዚህ ግባ የሚባል ጉዳት አለመኖሩ ታውቋል። ወታደራዊ ተንታኞች እንደሚሉት ከሆነ አሜሪካ የያዘቻቸው የኢራን ጦር መሳሪያዎች በቀጠናው የሚተላለፉ ዓለም አቀፍ መርከቦችን ለማጥቃት የሚያስችሉ ናቸው ተብሏል። አሜሪካና አጋሮቿ በተደጋጋሚ ኢራን በጉዳዩ ውስጥ እጇ እንዳለበት ቢከሷትም ኢራን በበኩሏ ለሀውቲ አማጺ የሰጠችው የጦር መሳሪያና ሌላ ወታደራዊ ድጋፍ እንደሌለ አሳውቃለች። የፖለቲካ ተንታኞች በመካከለኛው ምስራቅ ያለውን የፖለቲካ ቀውስ በመመርመር አሜሪካ፣ እንግሊዝ፣ እስራኤልና ሌሎች አጋር ኃይሎች ቀስ በቀስ የመካከለኛው ምስራቅ ችግሮች ፈልፋይ ነች በሚሏት ኢራን ላይ ከባድ ወታደራዊ እርምጃ መውሰዳቸው አይቀርም ሲሉ ተንብየዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።